ምዕራፍ 19። የቅድስናና የፍትሕ ሕግ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። ለእስራኤል ልጆች ማኅበር ሁሉ እንዲህ በላቸው፣ እኔ እግዚአብሔር አምላካችሁ ቅዱስ ነኝና እናንተም ቅዱሳን ሁኑ። ከእናንተ እያንዳንዱ አባቱንና እናቱን ይፍራ። ሰንበቴንም ጠብቁ። እኔ እግዚአብሔር አምላካችሁ ነኝ። ጣዖታትንም አትከተሉ። ቀልጠው የተሠሩትንም የአማልክት ምስሎች ለእናንተ አታድርጉ። እኔ እግዚአብሔር አምላካችሁ ነኝ። የደኅንነትን መሥዋዕት ለእግዚአብሔር ስትሠዉ ንጹሕ አድርጋችሁ ሠዉ።
በምትሠዉበትና ቀንና በነጋው ይበላል።
እስከ ሦስተኛው ቀን ድረስ ቢተርፍ በእሳት ይቃጠላል። በሦስተኛውንም ቀን ቢበላ ጸያፍ ነው፣ ተቀባይነት የለውም። የበላውንም ለእግዚአብሔር የተቀደሰው ነገር አርክሶአልና ኃጢአትን ይሸከማል። ያም ሰው ከሕዝቡ ተለይቶ ይጥፋ። የምድራችሁንም መከር በሰበሰባችሁ ጊዜ የእርሻችሁንም አጫድ አታጥሩ። ስታጭዱም የወደቀውን ቃርማ አትልቀሙ። የወይንህን ቃርሚያ አጥርተህ አታቃርም። የወደቀውንም የወይንህ ፍሬ አትሰብስብ። ለድሆችና ለእንግዶች ተወው፣ እኔ እግዚአብሔር አምላካችሁ ነኝና። አትስረቁ፣ አትዋሽም፣ ባልንጀራውንም የሚቀማ አይኑር። በስሜም በሐሰት አትማሉ፣ የአምላካችሁን ቅዱስ ስም አታርክሱ፣ እኔ አምላካችሁ እግዚአብሔር ነኝና። በባልንጀራህ ግፍ አታድርግ፣ አትቀማውም። የሞያተኛው ዋጋ እስከ ነገ ድረስ በአንተ ዘንድ አይደርብህ። ደንቆሮውን አትስደብ፣ በዕውርም ፊት እንቅፋት አታድርግ።
ነገር ግን አምላክህን እግዚአብሔርን ፍራ።
እኔ አምላክህ እግዚአብሔር ነኝ። በፍርድ ዓመፅ አታድርግ፣ ለድሃ አታድላ፣ ባለጠጋውንም አታክብር። ነገር ግን ለባልንጀራህ በእውነት ፍረድ። በሕዝብህ መካከል በሸንጋይነት አትዙር፣ በባልንጀራህም ደም ላይ አትቁም። እኔ እግዚአብሔር አምላክህ ነኝ። ወንድምህን አትበድለው፣ በልብህም አትጥላው። በእርሱም ምክንያት ኃጢአት እንዳይሆንብህ ባልንጀራህን የምትነቅፍበት ንገረው፣ ገሥጸውም። አትበቀል፣ በሕዝብህም ልጆችህ ቂም አትያዝ። ነገር ግን ባልንጀራህ እንደ ራስህ ውደድ፣ እኔ እግዚአብሔር አምላክህ ነኝና። ሥርዓቴንም ጠብቅ። በበሬህ ባዕድ ቀንበር አትረስ፣ በወይን ቦታህ የተለያዩ ዘር አትዝራ። ከሁለት ዓይነት ነገር የተሠራ ልብስ ኅፍረት ነውና አትልበስ። ማናቸውንም ሰው ከሴት ባሪያ ጋር ቢተኛ፣ እርሷም ለባል የተሰጠች፣ ዋጋውም ያልተከፈለ፣ አርነት ያልወጣች ብትሆን ቅጣት አለባቸው። አርነት አልወጣችምና አይገደሉም። እርሱም የበደሉን መሥዋዕት አውራ በግ ወደ እግዚአብሔር ወደ ምስክሩ ድንኳን ደጃፍ ያመጣል። ካህኑም ስለ ሠራው ኃጢአት በእግዚአብሔር ፊት በበደል መሥዋዕት በግ ያስተሰርይለታል፣ የሠራውንም ኃጢአት ይቀርለታል። አምላካችሁ እግዚአብሔር ወደሚሰጣችሁ ምድር በገባችሁ ጊዜ፣ የሚበላ የፍሬ ዛፍ ሁሉ በተከላችሁ ጊዜ ከረከሱት ሁሉ ታጠሩታላችሁ። የሦስቱ ዓመት ፍሬዋ ርኩስ ነው። በአራተኛውንም ዓመት ፍሬ ሁሉ ለእግዚአብሔር ምስጋና ቅዱስ ይሁን። በአምስተኛውንም ዓመት ፍሬውን ብሉ፣ ፍሬውንም ይበዛላችኋል። እኔ እግዚአብሔር አምላካችሁ ነኝ። በተራራ ላይ አትብሉ፣ አትርከሱ፣
በወፍም አታማርቱ።
የራስ ጠጉራችሁንም በዙሪያውን አትከርክሙት፣ ጢማችሁንም አትላጩ። ሰው ቢሞት ምላጭ ወደ ሥጋችሁ አታቅርቡ፣
ገላችሁንም አትንቀሱት።
እኔ እግዚአብሔር አምላካችሁ ነኝ። ምድሪቱንም ከግልሙትናና ከርኵሰትም እንዳትሞላ ሴት ልጅህም ታመነዝር ዘንድ አታርክሳት። ሰንበታቴን ጠብቁ፣ መቅደሴንም አክብሩ፣ እኔ እግዚአብሔር አምላካችሁ ነኝና። ወደ መናፍስት ጠሪዎችና ወደ ጠንቋዮች አትሂዱ፣ እንዳትረክሱባቸውንም አትፈልጓቸው። እኔ እግዚአብሔር አምላካችሁ ነኝና።
በሽበታሙ ፊት ተነሣ፣
ሽማግሌውንም አክብር። አምላክህን እግዚአብሔር ፍራ፣ እኔ እግዚአብሔር አምላካችሁ ነኝና።
በአገራችሁ ውስጥ እንግዳ ከእናንተ ጋር ቢቀመጥ ግፍ አታድርጉበት። እናንተ በግብፅ ምድር እንግዶች ነበራችሁና። ወደ እናንተም የመጣ እንግዳ እንደ ሀገር ልጅ ይሁንላችሁ፣ እርሱን እንደ ራሳችሁ ውደዱት። እኔ እግዚአብሔር አምላካችሁ ነኝና። በፍርድም በመለካትም በመመዘንም በመስፈርም ዓመፅ አታድርጉ። የእውነትም ሚዛን፣ የእውነትንም መመዘኛ፣ የእውነትም የፈሳሽ መስፈሪያ ይሁንላችሁ። ከግብፅ ምድር ያወጣኋችሁ እግዚአብሔር አምላካችሁ እኔ ነኝ። ሕጌን ሁሉ ትእዛዜንም ሁሉ ጠብቁ አድርጉትም፣ እኔ እግዚአብሔር አምላካችሁ ነኝና።